አርሲ መጀመሪያ የኳስ ነበረ ቻናል እንትኑ ማለት ነው፣ የቴሌግራም user name ኡ እና መጠቀምበት ለኳስ ነበርና በዛው ዝም ብዬ አርሰናልም ደጋፊ ስለነበርኩ አርሲ የሚለው ነገር ያስኩትና በዛ ከዚህ በፊት የሰሩ ሰዎች የሚያገኙትን ገንዘብ አየሁት እዛ ላይ ማለት ነው። Okay፣ እኔ ደግሞ normal ም እንዳልኩ ንግዶች ምናምንም ስለምሰራ ስለነበረ compare አደረኩት። ስለዚህ ሳየው እዚህ ጋር አንደኛው ቁጭ ብያለሁ በያለሁ በዛ አጋጣሚ፣ ስለዚህ መስራት ጀመርኩኝ ማለት ነው። ሳይ የተሻለ ገንዘብ እንደሚገኝ አየሁ።
Shitcoin ደስ ይላል፣ ግን ያው ብዙ risk አለው።
ስማ በሽተኛ ነው የሚያደርግ።
እየከሰርክ የተናደድክበት ቀን በቃ የሰበርክበት።
በጣም እኔ ደግሞ እንደውም በጣም እናደዳለሁ፣ እልህ ይዘኛል ምናምን እና በጣም እቆጣጠራለሁ ራሴን። እኔ ከዚህ በፊትም እቃዎች እሰብራለሁ እንደዚህ በጣም ስናደድ እና ስለዚህ
ሰላም የፋኖስ ክሪፕቶ ቤተሰቦች፣ ዛሬ ደግሞ በሌላኛው ፖድካስታችን ተመልሰን መጥተናል። ያው ዛሬም እንደተለመደው ሌላ የፋኖስ ክሪፕቶ ቤተሰብ የሆነውን አርሲ በመባል ያው በ user name ኣቸው ስለማውቃቸው ነው። ሙሉ ስማቸውን እንግዲህ እስቲ እሱ ራሱ የሚያስተዋውቀን ይሆናል። ያው ወደ ፖድካስታችን የምንሄድ ይሆናል ማለት ነው። እንዴት ነው አርሲ?
ሰላም ነው።
አለን አለን። እንዴት ነው? ብዙ ሰው ሲያይክ እዛ ላይ የሆነ የሚገምተው አይነት ፊት አለና እዚህ ጋር ደግሞ ሲያይክ እንዴ ነው እንዴ ሊልክ ይችላልና ቻለው።
ብዙ ጊዜ ይኖራል እንደዛ።
ማን ነው ትክክለኛ ስም?
ትክክለኛ ስሜ አለኸኝ ነው።
አለኸኝ። እንዴት ወደ አርሲ መጣ?
አርሲ መጀመሪያ የኳስ ነበረ ቻናል እንትኑ ማለት ነው፣ የቴሌግራም user name ኡ እና መጠቀምበት ለኳስ ነበርና በዛው ዝም ብዬ አርሰናልም ደጋፊ ስለነበርኩ አርሲ የሚለው ነገር ያስኩትና በዛው
የአርሰናል ደጋፊዎች like እያደረጋችሁ
እና ብዙ የሚያቀኝ በዛ ስለነበረ መቀየሩ ደበረኝና ተውኩትኝ።
Okay፣ አርሲ በሚለው ትታወቅ ነበር ማለት ነው።
አባባሌ ያው ፋኖስ ላይ ብዙዎቹ አርሴ ስለሚሉ ልቀይረው ብዬ ግን ማወዛገብ ይሆናል ብዬ ተውኩትኝ።
ተለምዷል ስሜ ብለህ ቀጠልክ።
ተለመደ ብዬ ተውኩትኝ።
Okay። እና እንዴት ነህ? እኔ አርሲ እያልኩ ልጥራ።
ችግር የለውም።
ስምን አሁን የነገርከኝ ራሱ ረስቼዋለሁ።
አለኸኝ።
አለኸኝ። ያው አንድ ነው ለነገሩ አርሲ
አርሲ አለኸኝ።
እሺ አርሲ እንዴት ነው እስቲ ስለ አንተ ከማብራራት እንጀምርና ስለ crypto ቆይታህም crypto ላይ ስለተማርከውም ነገር ስለተጠቀምከውም ስላገኘኸውም ነገር በደንብ እያብራራን እንቀጥላለን ማለት ነው። እስቲ ከአንተ እንጀምር።
እሺ፣ ባለትዳርና የሁለት ልጆች አባት ነኝ እኔ።
ሁለት ልጆች አሉ?
አዎ፣ ሁለት ልጆች አሉኝ። እና የተለያዩ ስራዎችንም ነበር የምሰራው። Normal ትምህርት 12ን ጨርሻለሁ። ዩኒቨርሲቲም ገብቼ አልጨረስኩም እንጂ አቋርጫለሁ። አሶሳ ዩኒቨርሲቲ ነበርኩኝ። በተለያየ ምክንያት አቆምኩኝ እና normal ንግድ ላይ ተሰማራሁ ማለት ነው። የተለያዩ አይነት ንግዶችን ሞክሬያለሁ። ብዙ አይነት ንግዶችን።
የተለያዩ አይነት ሲባል?
ለምሳሌ የሞባይል ጥገና ሱቅ ነበረኝ። የተወሰነ ሞከርኩትኝ አሉን ሲል ተውኩኝ። የኳስ ማሳያ DStv ቤት እንደሚባለው አለ አይደል፣ ኳስ የሚታዩ እሱንም ሰርቻለሁ። ከዛ ባጃጅ ሹፌርም ነበርኩኝ። ባጃጅ ሰራ ነበር። መንግስት ሲከለክል አቆምኩኝ እሱም በመሀል። ከዛ በኋላ ያው በዛ መካከል ላይ ባጃጅ ሲከለከል እረፍት ሰዓት ነበረ፣ ያው እስኪፈቀድልን ድረስ ምናምን የሚል ነገር ነበርና በዛ መካከል ላይ okay ለምን ከምቀመጥ forex አልማርም፣ viral ስለነበረ በሰዓቱ forex ለምን አልማርም ብዬ በቃ forex መማር ጀመርኩኝ። ቁጭ ብዬ ዩቲዩብ ቪዲዮዎችን እያየሁ መማር ጀመርኩኝ።
ባጃጁ ሲከለከል ማለት ነው።
ባጃጁ ሲከለከል በዛች ሰዓት ላይ ሌላ እሱ እስኪፈቀድልኝ ልማር ብዬ እሱን እየተማርኩ እያለ ነው። ከዛ በኋላ airdrop የሚባል ነገር አንድ YouTuber forex የሚያስተምር እሱ ሲናገር ሰማሁትና okay እንደዛ ከሆነ ለምን ብዬ ገንዘብ አውጥቼ forex እንትን ከምል በነፃ ገንዘብ እንትን አለ። ምክንያቱም ከዚህ በፊትም የተለያዩ የኦንላይን ስራዎችን እሰራለሁ። ማለትም እነዛ ምንድን ነው ማስታወቂያ በማየት የሚገኙ ገንዘቦች አሉ አይደለ? አርኪ አይደሉም። $1 $2 በጣም ትልቅ ነው ለእኔ በሰዓቱ ምናምን ስታገኝ ደስ ይላል ምናምን በዶላር ሲሆን እና እነዛንም ስለምሰራ okay airdrop ደግሞ 50 60 100 ምናምን ዶላር ብዙ ነው በአንድ የምታገኘው እና እንደዛ ከሆነ እስቲ ለምን አልፈልግም አልኩኝ። ዩቲዩብ ላይ search ማድረግ ቻልኩ እያረኩኝ airdrop ኢትዮጵያ፣ airdrop Amharic ምናምን እያልኩኝ የሀገር ውስጥ ካሉ ለማግኘት ብዬ እንደዛ እያረኩኝ ብዙ ቻናሎችን ዩቲዩብ ላይ ምናምን እየፈለግኩኝ እያለ እንደ አጋጣሚ የፋኖስ ክሪፕቶ አገኘሁት በዛ አጋጣሚ።
አገኘህ ማለት ነው። ግን ድሮ $1 ምናምን ስታገኝ በምን ነበር የምታወጣቸው?
አላወጣም። ምንድነው ማድረገው እንትን ነበረ ወደ ካርድ የሚቀይር የሆነ website ነበረ።
ዶላርህን በካርድ መልክ፣ በስልክ ካርድ መልክ ይልክልሃል።
Okay፣ በሞባይል ካርድ።
በሞባይል ካርድ በቃ እንደዛ ነው እንጂ የምትጠቀመው normal ብር አታወጣለትም ምናምን፣ አውጥተህ ሌላ ነገር ቁም ነገር ላይ አታውለው። ካርድ ግን ትሞላና መልሰህ እዛው ኢንተርኔቱን ትጠቀምበታለህ። እንደዛ እያደረኩኝ ነበረ ማድረግ የነበረው።
የካርድ ሀብታም ነበርክ።
ካርድ ላይ።
Okay፣ ከዛ ስለ crypto ዎች ምናምን search ማድረግ
Crypto ላይ search ማድረግ የህንዶች በጣም ብዙ ይመጣ ነበረ። እነሱን እያየው ምናምን፣ ከዛ ፋኖስ ላይም በአማርኛ የበለጠ ሲሆን ደግሞ ይበልጥ ይገባሃል። እና ከዛ እነዛን ቪዲዮዎች እያየው የሀገር ውስጥ ሁለት ቻናሎች ምናምን፣ ከፋኖስ ክሪፕቶ ሌላ አንድ ደግሞ ሌላ airdrop ብቻ የሚሰራ ቻናል አገኘው። በቃ ሁለቱ በደንብ እንትን እያልኩኝ more ደግሞ እውቀቱን ከፋኖስ ክሪፕቶ ላይ ያገኘው።
እንዴት ገባ ግን መጀመሪያ ወደ ፋኖስ?
Search ሳደርግ ዩቲዩብ ላይ ያው አብዛኞቻችን ቀድመን የገባን ሰዎች የጅብሪልን ቪዲዮ አይተን የገባ ነው እና
ምን እያለ ነበር?
ጅብሪል ቪዲዮ ምንድን ነው የሚለው? ሁለት የእንትኖች የስዊና አብቱ ሲሆን አሩን ብቻ ረስቼዋለሁ። እነሱ ለሁለት ተከፍለው አንዱ እንትን airdrop ምርጥ ነው የሰጠው፣ የኛው ደግሞ ምርጥ airdrop ይሰጣል እና የሚለው እሱ ጋር ነው የገቡት። ግን በቃ ምንም አይገባኝም። ገባ MetaMask ን ብዙ በፊት አውቀዋለሁ እኮ ግን ምንድን ነው ምንም አይገባኝም። እንዲህ connect አድርጋችሁ wallet እንዲህ የሚል ቪዲዮዎች አሉ ግን አይገባኝም። ከዛ በቃ እሞካክረውና ሲያቅተኝ እተዋለሁ፣ እሞክረዋለሁ፣ ሲያቅተኝ እተዋለሁ። ከዛ እንደዛ እያደረኩኝ በሂደት ቻናሉ ላይ የሚለቀቁትን live የሚገባውን ነገር እየሰማሁ ምናምን እና የተለያዩ ዩቲዩቦችን ስታይ ደግሞ የበለጠ ትኩረት ከሰጠው እየገባ ይመጣል። እንደዛ እያደረኩ
አሁን ይሄን ለምን ጠየቅኩ መሰለህ? ብዙ ሰው አሁን በተለይ በቴሌግራም ታፕታፕ ወይ በተነሳ ስለ airdrop በጣም ሰምቷል። ገንዘብ ይገኛል ቀምሶም አይቶታል ብዬ አስባለሁ። ትንንሽም ብትሆን እንደዚህ እንደዚህ ሲባል ብዙ ሰምቷል። ግን ምንድን ነው ገፍቶ መሄድ አይፈልግም። አሁን አንተ ፋኖስን አግኝተው ሊሆን ይችላል የሆነ ስታልፍ፣ ግን እንዴት እንድትገፋ ያን እዛ ነገር ላይ እንድትሰራ እንድትቀጥል ምናምን ምንድን ነው ያደረገህ? ሌሎች ሰዎችም እንዲጠቅማቸው ማለት ነው። ለምሳሌ ይሰማሉ፣ ያያሉ ምናምን እንዲቀጥሉ አንተ እንድትቀጥል ያደረገህን ነገር ብትነግረን።
እኔ አንደኛ ነገር እዛ ላይ ትኩረት እንዳደረገ ያደረገኝ ምንድን ነው፣ ከዚህ በፊት የሰሩ ሰዎች የሚያገኙትን ገንዘብ አየሁት እዛ ላይ ማለት ነው። Okay፣ እኔ ደግሞ normal ም እንዳልኩ ንግዶች ምናምንም ስለምሰራ ስለነበረ compare አደረኩት። ስለዚህ ሳየው እዚህ ጋር አንደኛው ቁጭ ብያለሁ በያለሁ በዛ አጋጣሚ፣ ስለዚህ መስራት ጀመርኩኝ ማለት ነው። ሳይ የተሻለ ገንዘብ እንደሚገኝ አየሁ። ከዛ ለምን እዛ ላይ እንትን ከምል እዚህ ጋር ሰርቼ አስፈላጊ ከሆነ እዚህ ጋር የምሰራውን ገንዘብ ቋሚ ደግሞ ሌላ ስራ እየሰራ ይህንን እዚህ ላይ ትኩረት አድርጌ ያኛውን በሌላ ሰው እያሰራህም ተጨማሪ ገቢ ይሆንልሃል እና የተሻለ ገንዘብ እንደሚገኝ አየሁ እዛ ላይ። ስለዚህ ዋናው ደግሞ ስራ እዛም ሰራ እዚህም ሰራ የተሻለ ነገር ማግኘት እስከሆነ ድረስ ለእኔ እዛ ጋር የተሻለ ነገር እንደሆነ አየሁ። ሁለተኛ ነገር የሚሰሩ ሰዎችን እያየ ገንዘብ እያገኙ እንደሆነ እያወቅህ ለምን ብለህ scam ነው ወይ ምናምን ብለህ ለምን ትተዋለህ? ሞክረህ አይተህ በአግባቡ እንትን ያን ነገር
ያው እንደሱ የሚመስለኝ አሁን ብዙ ሰው ሰርቶ ሲያገኙ አየሁ ትላለህ። አንዳንድ ሰዎች በሌላ ስራ አግኝተው ነው ወይ ኮርስ ሰጥተው ነው ወይ የሆነ ነገር ነው ብር አግኝተው እኛ ላይ እንዲህ የሚሆኑት ነው ይላሉ። እና አንተ እንዴት አመንክ? ይሄ ነገር በዚህ ነገር ነው የተሰራው ብለህ እንዴት አመንክበት?
ያን ነገር ምንድን ነው፣ አሁን ለምሳሌ አንድ ሰው ቀደም ብሎ airdrop ያገኘውን ቪዲዮ እንደዚህ እንደዚህ ተገኘ እንትና እንደዚህ list ተደረገና ተገኘ ምናምን ገንዘብ ሲል ወደ ኋላ ሄጄ search አደርጋለሁ ስለዛ ነገር። ያን ነገር search ሳደርገው real ነው ማለትም አሁን step ኦች ነበሩት፣ ያን ነገር እየሰሩ ነው። ከዛ በሂደት ነው፣ መቼ ነው፣ ምን ያህል ጊዜ ፈጅቶ ነው ያን ገንዘብ ያገኙት የሚለውን ነገር ከግምት ውስጥ አስገባለሁ። እና እነዛ ነገር እያዩ እና ነው ወደዛ ነገር የሚሄደው። ብዙ ጊዜም እኔ እንዳልኩ ማስታወቂያ እያየሁ በምሰራ ሰዓት የተጭበረበርኩባቸው መንገዶች አሉ። Double እናደርጋለን ምናምን እያሉ መጀመሪያ ትሰጣቸዋለህ፣ double አድርጎ ይሰጠዋል። Okay ምርጥ ነው ምናምን ብዬ የተሸወድኩ ስላለ ነው ደግሜ ያለኝን ሙሉ ልኬ ያው ቻው አለኝ። እና እንደዚህ አይነት ነገሮችም ስላሉ በቃ በደንብ ሁሉን ነገር እዛው cross check ታደርጋለህ። ራስህ cross check ታደርግና ከዛ በኋላ እንትን ትላለህ። ያው መሸወድ ማንኛውም ሰው ሲጀምር ይሸወዳል። ከዛ በኋላ ግን እንዴት ነው መሸወዴን እያስቀረው የሚሄደው የሚለው ነገር ከግምት ውስጥ ያስገባል።
አዎ፣ እንዴት ነው እሱን ካላየ ስለዚህ ስለ airdrop ምናምን በደንብ አወቅ፣ ፋኖስ ክሪፕቶ ላይ join አረግ። ከዛ ምን መስራት ጀመርክ? ቀጥታ እንደገባክ?
እንደገባው ፋኖስ ክሪፕቶ ላይ Islamic coin ነበረ በሰዓቱ። ከዛ በ Keplr Wallet የሚሰራ እንትን ነበረ፣ airdrop ኡን ረሳሁትኝ ታውቃለህ። ግን ምንም ሊገባኝ አልቻለም። በሰዓቱ PC ደግሞ ምናምን ስላልነበረኝ በስልኬ ነው፣ በጣም ያስቸግረኝ ነበረ። ስለዚህ በቃ ምንም እያስቸገረኝ ሲመጣ በቃ ይህን ነገር ልቱ ወደ የሚሰራልኝ ነገር አልኩና Islamic coin ን ሰራው። ከዛ ቬነም የሚል ነበረ፣ እነሱን ሰራው እያለ በቃ የተለያዩ airdrop ኦች መስራት ሲጀመር ከነሱ ውጪ ራሱ normal first come first serve የሚባሉ አሉ፣ ግሊም ምናምን የሚባሉ፣ በቃ እነሱን በደንብ በትኩረት ሰራ ነበረ። ምክንያቱም በቃ 1-2 ዶላር እንዳልኩ ትልቅ ነበረ እና እዛ ጋር 5 ዶላር ምናምን ሲሰጥ እነሱን ምናምን እያጠራቀምኩኝ በቃ በእነሱ እያገኘው በደንብ እሰራ ነበረ። ትኩረት በቃ ሰጥቼ ነበር የምሰራው። ከዛ በመሀል ደግሞ የእንትን testnet የ opBNB የ Binance ኡ ምናምን እሱ testnet ነበረ። እሱን ሰራው። ግን ዶላሩ ሳይሆን NFT ነበር የደረሰኝ። በየቀኑ እንደሚሰራ አላወቅኩም ነበረ በሰዓቱ point የሚሰበሰበው። Normal አንዴ task ሰራና ወጣ ነበረ። ያ ያ ነገር ሸወደኝ ምናምን። ግን ልምድ ትምህርት እየሆነ የመጣ። ከዛ እዛ ላይ የምናየው ሰዎች top እንትን ላይ የነበሩ ሰዎች 100፣ 300፣ 400 ዶላር ነበር ያገኙት። Okay በቃ ወጥሬ ብሰራ ኖሮ ይሄ አያመልጠኝም ነበረ አልኩኝ። ቀጣይ airdrop ኦች ላይ በደንብ ሰራው። አሪፍ አሪፍ airdrop ኦችን አገኘው ከዛ በኋላ።
ምን ምን airdrop አግኝተህ?
Airdrop ኦምኒ የሚባለውን አግኝቻለሁ። ኦምኒ airdrop ን አግኝቻለሁ። ከዛ ሌላ ደግሞ NFT ፌቨር የሚባል የ social media እንትን ነበረና አጋጣሚ NFT ው ደረሰኝ። እሱን ሸጥኩኝ። አሪፍ ነበር እሱን በሰዓቱ። ያው አብዛኛው ሰው እንዳገኙ ደግሞ Notcoin እሱ ትልቁ airdrop እሱ ነው ማለት ብዙ ብር ያገኘሁበት። ከዛ ያለ በቃ አሉ ሌሎችም ብዙ airdrop ኦች አሉ። በጣም ትንንሽ የሚመስሉ ግን ብዙ airdrop ኦች አሉ አጠቃላይ ያገኘኋቸው።
Notcoin ብዙ ሰው ድሮ የነበረ ሰው Notcoin ላይ ቀድሞ ስለተሳተፈ እንደሌላው ሰው ያው እንትኑን ሰምቶ ስላልመጣ አሪፍ ብር አግኝቶበታል። ምክንያቱም አሪፍ ሰጥቷል። እንደውም በብዙ ቢሞከር ኖሮ አሁን እንደሚሉት 50 account፣ 100 account
በብዙ ቢሰራ በስመ አብ፣ በዛ ይሰራ በቃ ዘጋ።
እንደዛ እንደሚሉት ቢሰራ አሪፍ ይገኝበት ነበር እና ያው ዝም ብሎ እየተናቀ አሪፍ ያስገኘ።
አዎ እንዴ፣ እሱ እኔ በሰባት account ነበር እንደው የሚሰሩትኝ በሰዓቱ። ሁለቱ ban ተደረገብኝና በአምስቱ ነበር claim ያልኩት። Early ም ስለነበርኩኝ 10 10 ሺህ ምናምን ቦነስ ሰጥቶ ነበር በሁሉ እና አሪፍ ነበረ ብቻ እሱ።
በሱ በቃ አሪፍ አገኘ።
እሱ አሪፍ ነበረ።
Okay፣ ከዛስ ወደዚህ ወደ space ኡ ከገባክ በኋላ airdrop ኦች ምናምን በብዛት መስራት ጀመርክ።
አዎ።
ከዛ አሳደግከው ራስን ወይስ airdrop እየሰራ ቀረ ወይስ airdrop ላይ የምታገኘውን ብር እያወጣክ ስራ ላይ ሌላ ቦታ ነው የምታውለው ወይስ እንዴት አደረከው? ደግሞ ባጃጅ ሰራ ነበር ብለኸኛል። ወደ ሌላ ስራ ቀጠልክ ወይስ እንዴት አደረከው?
አይ ተውኩትኝ፣ ባጃጇንም ሸጥኳትኝ። ከዛ normal አይ crypto ውስጥ አላስገባሁትም።
Crypto ውስጥ አልከተትክም?
እንትንም ነበረኝ፣ ከባጃጁ ከሸጥኩ በኋላ የ betting ስራ ምናምን ነበር ሰራ ነበር። እሱም እንደዛው ሲከለከል ተውኩት። ግን እሱን እየሰራውም airdrop ኡን ሰራ ነበረ። ከዛ በኋላ
Betting ተከለከለ እንዴ?
አዋ።
ተከለከለ?
ኬኖ ምናምን ተከልክሎ ነበረ።
እኔ አላውቅም።
ተከልክሏል እኮ ኬኖ ምናምን አይቻልም። የ virtual ምናምን የኳሱም እኮ አሁን ተከልክሏል ሲጀመር።
ኬኖ ኬኖ እንዴት አይነቱ?
ኬኖ ቁጥር ትመርጣለህ ከ80 ቁጥር ደስ ያለን ከአራት በላይ ምናምን። ከዛ በዛ odd አለ እየተባዛ ብርን ታገኛለህ ማለት ነው።
እኔ የማውቀው
የኳሱ
ረጅም እንትን የሚቆረጥ
የኳሱ ነው። እሱም ተከልክሏል ነገሩ አሁን አዲስ አበባ ላይ።
እሱም ተከለከለ።
እሱም ተከልክሏል። እና በቃ እሱንም እየሰራሁ airdrop ሰራ ነበረ። ከዛ በኋላ ሳየው የተሻለ ነው እዚህ ጋር እና ለውጦቹንም አየሁ በራሴ ላይ ማለት ነው። እነዛን ስራ ስሰራና ይህን ስሰራ ያለው ለውጥ ፈጽሞ አይገናኝም። ስለዚህ ሙሉ ትኩረቴን እዚህ ላይ ያደረግኩና መስራት ጀመርኩኝ። ከዛ የሚያስፈልገውን ነገር አደርጋለሁ። ከዛ ገንዘቡን አወጣና normal real life ላይ የሚያስፈልገኝን አደርጋለሁ። ከዛ ውጪ ከሆነ ጊዜ በኋላ ወደ trade shitcoin trade ምናምን ማድረግ ቀስ እያልኩኝ ዝም ብዬ በ5 ዶላር በ10 ዶላር ምናምን እያደረኩኝ።
PC ምናምን አለክ መጀመሪያም ነበር?
PC ያው እዛ የምሰራበት የነበረ ስለነበረ እሱን አመጣሁት ምናምን በዛ መስራት ጀመርኩኝ ማለት ነው። ከዛ በቃ ነገሮች እየተቀየሩ ምናምን አሪፍ ሆነ ማለት ነው። እና አሁን ደግሞ የበለጠ በእውቀት ደግሞ አሳድጌ ራሴን trade ኡ ላይ ምናምን
ሙሉ ለሙሉ ሌላ ስራ ትተህ በቃ crypto ላይ ገባ።
Crypto ነው የምሰራው በቃ።
የት አባቱ እንኳን ተቀላቀል። እሺ፣ እንደዛ ካረክ በኋላ ከ normal ከ airdrop ኦቹ በዘለለ ወደ shitcoin መጣክ ማለት ነው። ራስን እያሳደግ future ምናምን ሞክረህ አታውቅም?
Future እንደዚህ የ signal ምናምን ሲለቀቅ ምናምን ዝም ብዬ እገባለሁ። ግን ያው አንዳንድ ፋኖስ ኮል እና እያየሁት ምናምን ይሆናላ እውቀቱ ኖሮህ የበለጠ ብታደርገው ደስ ይላል።
ፋኖስ ኮል ያለክ?
እና ጀመርኩት ምናምን profit ኦች ምናምን ይኖራሉ። ግን profit ልክ ስታይ በቃ ዝም ብሎ በዛው የሚጨምር ይመስልህ profit የሚወርድ አይመስልህ። ከዛ መልሶ የራስንም ይዞ ቢወጣል ሳታወጣ profit ምናምን። ስለዚህ መማር አለብኝ ያልኩና በቃ ስማር ሁሉን ነገር ይደርሳል ብዬ ተውኩትኝ። እዛ future ምናምን trade ኡን ተውኩኝ እና shitcoin ኡ ይሻላል። እሱ የሆነ ስታየው የሆነ ከእንትኑ ትንሽ ቀለል አለኝ። በጣም እንትን ስለምለው መሰለኝ ቀለል የሚል ነገር።
ጊዜ ሰጥተህም ስለምትሰራው shitcoin ደስ ይላል፣ ግን ያው ብዙ risk አለው።
ስማ በሽተኛ ነው የሚያደርግ።
እየከሰርክ የተናደድክበት ቀን በቃ የሰበርክበት።
በጣም እኔ ደግሞ እንደውም በጣም እናድዳለሁ፣ እልህ ይዘኛል ምናምን እና በጣም እቆጣጠራለሁ ራሴን። እኔ ከዚህ በፊትም እቃዎች እሰብራለሁ እንደዚህ በጣም ስናደድና፣ ስለዚህ አሁን በጣም ራሴን እንትን ለማለት እሞክራለሁ እንጂ ኪሳራው በጣም ነው የሚያናድደው። በተለይ ደግሞ ስታገኝም እንደዛው ነው፣ ግን በጣም ትደሰታለህ።
ስታገኝስ?
ያገኘኸውን አንድ trade ምናምን ሁለት trade ይዞ ይሄዳል። በስንት መከራ የሰራኸውን ስራ አንድ ሁለት trade ይዞ ይሄዳል።
ይሄ ለምን የሚሆን ይመስላል? እስቲ አንተ ከተማርከው አንጻር።
እኔ አሁን ምንድነው የተማርኩት ምንድነው፣ ተምሬዋለሁ ግን አልተገበረውም ብዙ ጊዜ። ምንድነው risk ማድረግ መቻል ያለብኝ? ማለትም በ50 ዶላር ከሆነ የምገባው ከዛ risk ማድረግ የምችለው 10 ከሆነ በቃ በዛ ደረጃ የምንጠብቀው ቦታ አለ። ከወረደ መተው ነው በቃ፣ ወጥቶ ሌላ chance ኦች መሞከር ነው። ግን እዛ ላይ ስትሆን አይምሮ ምን ያስባል? አይ እኔ ከወጣሁ በኋላ እኮ ሊጨምር ይችላል፣ ይሄ መጨረሻው ነው መውረዱ ምናምን ብለህ ወይ ድጋሚ ትጨምርበታለህ። ልክ ሲወርድ ትጨምርበታለህ። መጨረሻ ላይ ምን ይሆናል? 50 ነው 10 ነው መክሰር ያለብኝ ያልኩህ ሰውዬ 40 ስከስር 40 ከስሬማ 10 ይዤ አልወጣም ትላለህ። ሙሉን አስረክበህ ትወጣለህ ማለት ነው። ይሄን ነው የተረዳሁት። እንደዚያ ነገሮች ብዙ ጊዜ
ሲጨምር ብዙ ጊዜ አይሸጠውም። እንትን ትሸጣለህ፣ አንዳንዴ ትርፍ ይዘህ ትወጣለህ። ሲቀንስ ግን 10ም ሲቀንስ ቆይ ትላለህ፣ 20ም 50ም 100ም እያለ ያለችን ጭርስ አድርጎ ሲወጣ አንዳንድ ልጆች እንደውም አያምኑም። ብዙ ጊዜ አይተህ ከሆነ ከስረህ ታውቃለህ? ወዲያው
እንደገባ አዎ።
ማመን አይከብድም።
ኧረ በስመ አብ፣ እንደዛ ብናገኝ እኮ የሚገርም ነበር። እንደገባ ብታገኝ እንደገባ ታገኝ እንደገባ ትከስራለህ።
አዎ፣ እንደሱ አይነት ነገሮች ብዙ ይፈጠራሉ እና እንደሱ አይነት ነገሮች ያዝናናሉ። እና ያው ፋኖ አሁን ወደ ፋኖስ ስንመጣ ብዙ airdrop ኦች ይሞክራሉ። ቻና group ኡ ላይም ይወራል። አይተህ ከሆነ group ኡ የተጀመረ ሰሞን ነበርክ ወይስ ከተጀመረ?
ገና Live እንደተጀመረ አዎ፣ እዛ ሄዱና አውሩ ስትል ምናምን ነበርኩኝ።
አውሩ ሲባል አያወሩም።
ማንም
ኧረ አውሩ። አሁን ግን የሆነ ሰዓት ሁሉ የተንጫጩ አስቸግረው ኧረ
ለምን ዛሬ በጊዜ ተዘጋ፣ ለምን በጊዜ አልተከፈተም ይባላል እኮ አሁን ቀድሞ።
እንደዛ እንደዛ አለና አንተ ደግሞ group ላይ ትሳተፋለህ በደንብ፣ group ላይ በደንብ ምናምን በደንብ ትሳተፋለህ። እና እኔ እንደውም የመሰልከኝ የሆነ በእኛ እድሜ ያለክ፣ በእኛ እድሜ ስለ ያው ከዛም ትንሽ ዝቅ ያልክ ነው።
እኮ አይ
ምክንያቱም እዛ ላይ ስትሳተፍ ምናምን ድምፅህም የትልቅ ሰው አይመስልም።
የትልቅ ሰው አይመስልም።
እና አሁን ሳይ ያው እንዴ እያልኩ ነበር እና
አይ አሁንም እኮ ትልቅ መባል አይደለም፣ ትንሽ ነው።
መች ትልቅ ነው ያልኩህ? መች ትልቅ ነው?
ዳር ዳርታ ወደዛ ነው።
አይ ልጆችህ እንዳይሰሙ እንጂ። አይ ትልቅ የምትባል አይደለም። አይ ትልቅ ስልህ 33 እኮ ትልቅ አይደለም።
አይ 33 ዓመቴ ነው። ለዛ ነው።
ትልቅ አይደለም ግን 30 ሲያልፍ ትልቅ ነው የሚመስለው።
ትልቅ ይባላል።
ምክንያቱም አሁን እነ ዳሲንቆን ምናምን ስታያቸው
እነሱ ግን የምር ግን ታድለዋል እኮ ታውቃለህ።
እንዴ
አሁን እኔ እንደዚያን ነገሮች በማውቅበት ሰዓት ላይ ፋኖስ ክሪፕቶ ለምሳሌ ከ4 ዓመት በፊት ኖሮ ቢሆን በእርግጠኝነት life ኤ እንደዚህ እንደማይሆን እርግጠኛ ነኝ።
ብዙ ብዙ ነገር ብዙ ሰው ይቀየራል።
ብዙ ሰው ይቀየር ነበር።
አሁን ብዙ ሰዎች አሁን እነ ዳሲንቆን ስንት ከፍለው ነው ያቀረብከው የሚል ሁሉ ነበር። አሁን ዳሲንቆ አይተው ከሆነ በጣም እኔ ሁለት ጊዜ ተባረር ከቻናል በነገራችን እያስቸገረ ማለት ነው።
የዛኔ አልቀ ይገባል።
በቃ እዚህ እዛ እዚህ እዛ ሲል እንደዚህ እንትን ይላል። እና አንተ እዚህ ፋኖስ ላይ ከመጣ በኋላ ምን ምን ተጠቀምክ? ምን ምኖች አገኘክ? ከዛ በዘለለ ደግሞ ከ airdrop ኡ በዘለለ ምንድን ነው ወደ shitcoin ኡ እንድታሳድግ የገፋፋት ነገር?
እሺ፣ ፋኖስ ላይ ከገባ በኋላ የተቀየረው ነገር ምንድነው? ብዙ ነገሮችን አቅሏል። ለምሳሌ እንዳልኩ አሁን ቀደም ብሎ ቢሆን ኑሮ የብዙ ሰዎችን ህይወት መስመር ያስይዝ ነበረ በእርግጠኝነት ማለት ነው። እዛ ጋር ስንዳክር ምናምን የነበረን ሰዎች አሁን እዚህ ጋር ፋኖስ ክሪፕቶን ባላገኝ ኑሮ ቢያንስ ምን አይነት airdrop ኦችን መስራት እንዳለብኝ፣ crypto በአግባቡ ምን እንደሆነ ለማወቅ ቢያንስ አንድ አመት ከምናምን ነው ከገባው፣ 2 አመት ሊፈጅብኝ ይችል ይሆናል። ግን ይህን ነገር ምን ሆነ አቀለለው። ሁለተኛ እዛ ጋር group መከፈቱና እዛ ጋር እንድንወያይ ማድረጉ የተሻሉ ሰዎችን የተሻሉ እውቀት ያላቸው ሰዎች እንዲመጡ ሆነ። ገባ? ከዛ በኋላ ምንድነው ትነጋገራለህ። አንዱ የሚያውቀውን አንዱ የማያውቀውን እየተነጋገር ሲሄድ ነገሮች ይቀሉላል። ብቻን ከምትሰራ በዛ ያሉ ሰዎች መጥተው የተለያዩ እውቀቶች አንድ ቦታ ላይ ሲፈስ የተሻለ ነገር እያገኘ ትሄዳለህ እና ያ ነገር በጣም ብዙ ነገሮችን አቅልሏል እና በጣም የሚገርም ነው። እኔ እንጃ እኔ መኖሩ በጣም ነው ደስ የሚለኝ። አንዳንዴ ሳስበው በቃ ቤትህ በለው በቃ ፋኖስ ክሪፕቶ።
ማታ ማታ አጠፉም ብዙ ጊዜ አንዳንድ ልጆች ብዙ አይጠፉም እና እንዴት ነው ሱስ ነገርም ይሆናል መሰለኝ ማታ ማታ ማውራት።
በጣም እንዴ ካልገባ ምናምን ይጨንቃል ማለት ነው።
አዎ፣ ማታ ማታ የሆነ መጀመሪያ ሰሞን አይወራም፣ ግን እኔ የሆነ ሌላ group ላይም ከዚህ በፊት ሆኜ ስለማውቀው የሆነ እንደሚለመድ ስላወቅኩ የሆነ ሰዓት እስኪለመድ የመጀመሪያ ሰሞኖች አይተህ ከነበር የሆነ ሳምንት ሌላ ነገር ውይይት ስለ ህይወት ስለምን እየተባለ ይወራ ነበር እና ከዛ አሁን ከሆነ ጊዜ በኋላ እኮ እኔ አልገባም፣ እኛ ሳንገባ ራሱ ራሱ በራሱ ይሄዳል እና
በቃ ራሱ ይከፈታል። ሁሉም ሰዓቱን አውቆ ይመጣል ምናምን። በቃ እስከ 9 ሰዓት 10 ሰዓት የምናነጋበት ጊዜ ሁላ አለ። በቃ ሌሊት ሙሉ እየተወራ ምናምን በቃ የተለያየ አይነት ሀሳቦች ይመጣሉ።
ከ crypto በተጨማሪ normal life ላይ ብዙ ሌላ ነገሮችን ልምድ የምትወስድባቸው ነገሮች ይወራሉ እዛ ላይ፣ የተሻሉ ሰዎችን ታገኛለህ እና በጣም ይበልጥ ደግሞ ምኑ አፋጠነው group እንዳልከው ይሄ live መከፈቱ ነገሮችን የበለጠ አፋጠነው፣ አቀለለው ማለት ነው። ሰው ጋር የመረዳት አቅሙ እንዲጨምር ምናምን ነገር አደረገውና በጣም አሪፍ ነበር
እሱ በጣም group ኡንም ምኑንም አጠንክሮታል። ከዛ በዘለለ ደግሞ አሁን አንተ እንደምትለኝ ሌሊት ሙሉ እንትን ስትል ግን ቤት ምናምን ምንም አይሉም?
ምንም አይሉኝም። እኔ
ስለ ያው ረበሽከን ምናምን ምንድን ነው?
አይ በቃ ያው ይረዳሉ እዛ ጋር ምን እየተገኘ እንደሆነ። ምን አልኩኝ መሰለህ፣ የሆነ ቦክሰኛ አለ ሜይዌዘር ነው ምናምን የሚባል እና life ኣችን እንዲቀየር ከፈለግሽ እኔ ከጎን የሆነሽ አግዢኝ ምናምን ብሏት ሚስቱ ምናምን። ከዛ እሱ በቃ ቦክሱን እዛ እየሰራ እሷ ግን የተለያየ ነው ምግቡን ምናምን እዛ ስፖርት ቦታ ላይ ታመጣለን ነበረ እና life ኣቸው ሲቀየር ደግሞ እሷም ነው የተጠቀመችው ምናምን። እና ይህን እንደ ምሳሌ ምናምን ለባለቤቴ ነግሬ ምናምን።
በታሪክ ነው።
አዋ ይሆናላ የአንድ ሰው ጥሩ እንትን ለዛ ሰውም እንትን ይልሃል፣ ገባ? ስለዚህ okay እንደዛ ከሆነ ትዕግስትም ይኖራል። ምክንያቱም አንዳንድ ጊዜ crypto ላይ ጊዜ በጣም ነው የሚፈልገው። ሌላ ነገርህን በቃ እንትን ትላለህ። ስለዚህ ያ ነገር እስኪሳካ ድረስ ቢያንስ እዚህ ጋር ትዕግስት ሊኖር ይገባል። ከዛ ያ ነገሮች ደግሞ እንደ አጋጣሚ ሆኖ የሆነ ሲታይ ደግሞ ያ ሰውዬ የበለጠ እየተረዳህ ይመጣል ምናምን፣ የምታወራው ነገር ምናምን እየተረዳ። በተለይ እናንተ አሁን የሆነ ሳሌ live ተገብቶ እንትና እንደዚህ ሆነ፣ እንደዚህ ከሰርኩ፣ እንደዚህ ምናምን የሚባሉ ወሬ ሲወራ okay ይህን ያህል ገንዘብ የሚከሰር ከሆነ ስንት አለ ማለት ነው። ስለዚህ በቃ life አሾይና ነው ምናምን ብለህ እንትን ትላለህ ማለት ነው።
አይ አሁን ባለፈው ፖድካስት ላይ መስፍንን እያወራሁት ምን አለኝ፣ የሆነ ቦታ ላይ ድሮ አለ ለምኛቸው ራሱ በቃ እንዳለው ራሱ ትዝ ማይላቸው ሰዎች አሁን ሰላም ብያቸው እያለፍኩ እንኳን ዘጋህን ይሉኛል። እንደዛ አለ እና ድሮ ይፎግሩኝ ነበረ፣ ይቀልዱብኝ የነበሩ ሰዎች ሁሉ አሁን በቃ መንገድ ላይ ራሱ አያሳልፉኝም እየደወሉ ምን እያሉ አለ። እና አንተ እንዴት አለፍከው? አሁን መጀመሪያ አካባቢ ለሰው ልትናገር ስትሞክር ምን ስትል ይፎግራል፣ ምን ምን ይላል፣ ስራ ስትለውም አይሰራም። እኔ ላይም ነበር አሁን ድሮ እንደዚህ እንደዚህ አይነት ነገር አሉና አንተ እንዴት አለፍከው ይሄን ነገር?
እንትን ነው፣ እኔ ብዙ ጓደኛ ምናምን የለኝም። እኔ ለነገሩ ግን ያሉኝ አንድ ሁለት ሶስት ጓደኞች ምንድን ነው ከቤት አልወጣም፣ በቤት ቁጭ ብዬ ነው የምሰራው ለረዥም ጊዜ ምናምን በቃ አልወጣም። ቁጭ ብዬ airdrop ኦችን የተለያዩ airdrop ኦችን ስለምሰራ እሱን ሰራ ምናምን ጠፋ ምናምን ብሎ ይደውላሉ። አንዳንድ ጊዜ እኔ ደውዬላቸው ምናምን ስል ቆይ አንተማ መጨረሻ እስኪ መሸገ ምን እንደምታመጣ እናያለን ምናምን ይሉኛል። ግን በቃ እስኪ እናየዋለን መጨረሻ ላይ፣ ማለትም እኔ የሚጠቅመኝን ነገር ነው እዛ ጋር እያደረኩ ያለሁትኝ እና የሚጎዳኝን ነገር አይደለም። ስለዚህ ያን ነገር አረጋ በቃ መጨረሻ ላይ ሁሉ ነገር ብናየው ይሻላል ምናምን ብዬ የራሴን ስራ ነው የምሰራው። እና የኖት ኮይን ጊዜ ጓደኛዬን ስራ ምናምን ብዬ ልኬለት ኧረ እኔ እንደዚህ አይነት ነገር እኮ ምናምን አለ። ሰውን force አላደረግም። በቃ ከሰራ እኔ እየጠቀመኝ ከሆነ እንዲሰራ ነግረዋለሁ። ካልፈለገ የራሱ ነው፣ ላስገድደው አልችልም። ተውኩትኝ ምናምን። ከዛ ሰዎች ብር እንዳገኙ ሲያይ ከዛ ላክልኝ ማለት ጀመረ።
አምስተር ጀመረ።
አምስተርን ሰራው ምናምን፣ አሁን ሁሉንም ይሰራል። እና የዛኔ እንዲህ እያልኩ ብትሰራ ኑሮ ቢያንስ የሚጎዳህን ነገር አይደለም እንትን የምልህ እና ብትሰራ ትጠቀም ነበረ ምናምን ብዬ እንትን ያልኳቸው ነገሮች አሉና አንዳንድ ጊዜ ሰው ለራሱ ብለህ ስትነግረው ለአንተ ጥቅም ብቻ ይመስለዋል። እና በተለይ ደግሞ ኦንላይን ነገሮችን ሰው ሁሉን ነገር የሚያው በቃ እንደ scam ነው የሚያየው ሁሉንም ነገር። እንደዚህ አይነት አመለካከት ምናምን አለ።
እሱ ከምን እንደመጣ ታውቃለህ? በነገራችን ላይ እሱ ነገር የመጣው በግንዛቤ እጥረት ምክንያት ነው። ምክንያቱም ድሮ ላይ ብዙዎቹ ሰዎች የሚያውቁት ምንድነው network marketing አለ። Networking ማለት ነው አንዱን ሰው ማስገባት፣ አንዱን ሰው ማስገባት። በዚሁ አጋጣሚ እንደውም ላብራራላቸው። አንዱን ሰው ማስገባት፣ አንዱን ሰው ማስገባት። ስለዚህ በሰዓቱ የውጭ company ዎች ናቸው። ብር በብር መቀበል አይችሉም። በብር ከሆነ ባንክ ላይ ሲዘጉት ይያዛሉ። ስለዚህ ምን አደረጉት? Crypto ገንዘብ በቢትኮይን ይቀበላሉ። ብር በቢትኮይን ብር ስለሚቀበሉ ሰው ሄዶ ሲያስረዳ ሰው አንደኛ ላይ ስራውን ከመጀመሩ በፊት ገንዘቡን እንዴት ነው የማገኘው ነው የሚለው። እንደዛ ሲላቸው ሰው የሚያስረዳው ምንድነው ቢትኮይን የሚባል ነገር አለ። ቢት ክለብ የሚባል የሆነ networking ነበር እና ቢትኮይን የሚባል ነገር አለ፣ እንደዚህ ነው የሚወጣው፣ በዚህ ነው የሚገባው ምናምን ብሎ ሲያስረዳ ስራው ማለት ለእነሱም ቢትኮይን የሚባል ነገር ነው። ለሰዎች ከማያውቁት ሰው ከሆነ ሰው ቢትኮይን ይገዛል፣ ይገባል። በማያውቁት መንገድ ቢትኮይኑ ሲያልቅ ራሳቸው ያስገቡ ሰዎች ቢትኮይኑ ለሌላ ሰው ሸጠው ብሩን ይሰጧቸዋል። ከዛ እንደዚህ እያለ ይፋፋማል ነገሩ። ማአት ሰው ይገባል፣ ቤቱን ሸጦ ይገባል፣ ምን አለ ይሄ ነገር እያደገ ሄደ። Company ው ዘግቶ ሲጠፋ ብራችን ሲሉ ጠፋ ይላል። እነሱ የሚያውቁት ምንድነው ቢትኮይኗን ነው። ስለዚህ አሁን ቢትኮይን ስትላቸው ይሄ ማጭበርበሪያ መንገድ ነው የሚሉት። ከዛ አንጻር ነው ሰው አሁን የሚፈራው። ግን ይሄን ነገር አሁን እያስተካከለ ብዙ እንትን ይመጣል ብዬ አስባለሁ። በዚህ አጋጣሚ ልንገራቸው ብዬ ነው። ብዙ networking የሚሰሩ ሰዎች ስለማቅ ስለነበረ ነው። እና ያው ከዛ ስንቀጥል እና ፋኖስ ላይ ምን ምን ጥቅሞች አገኘ? ምን ምን ተማርክ? ከዛ በዘለለ ደግሞ አርሲ አርሲ ዳጊ ይወዳሉ ነገሮች አርሲ እያለ እና ምን ምን አድርገህ ነው? እስቲ ሚስጥሮቹን ንገረን።
እኔ እንጃ፣ ማለትም ያው ፋኖስ የጠቀመኝ እንደነገርኩህ ነው፣ የተለያዩ እውቀቶችን እንዳገኝ አድርጎኛል። የተለያዩ መንገዶችን እንዳይ፣ ማለትም ሰፋ አድርገህ እንድታስብ ነገሮችን፣ እነዛ ነገር ጠቅሞኛል። ከዛ በኋላ ያው እንዳልኩ shitcoin trade ምናምን እዛ ፋኖስ ኮሌ ከገባው በኋላ ነው በተለይ በደንብ እያየኋቸው እንትኖቹ እነዛ ነገሮች ማድረግ ጀመርኩኝ። አጠቃላይ በቃ በእንትን የምገልጸው አይደለም፣ የሆነ ጥቅሙ በጣም የትየለሌ ነው።
እሺ፣ ጥቅሙ እንደዛው ነው። እስቲ ምን የምትነግረን ነገር አለ? አሁን በዚህ አንድ አመት ቆይታ ውስጥ ይሄ ይሄ ተፈጥሯል፣ የሚያስቅ ነገር፣ የሚያስደነግጥ ወይ እንደዚህ ያደረገ ምናምን የምትለው?
አይ ይሄን ያህል
Crypto ላይ ስትቆይ ያው እንግዲህ መክሰር ማትረፉ አለ። አሁን ኪሳራ ላይ አለ። ኪሳራ ላይ ቅድም እናደዳለሁ ምናምን ብለኛል እና ከዛ በዘለለ ደግሞ group ላይም በነበርክባቸው ጊዜያቶች የሆነ ሰው ከሆነ ሰው ትምህርት ሰምተህ ሊሆን ይችላል፣ ወይም የሆነ የለወጠህም ወይም ያሳቀህም የሆነ ያሳለፍከውን ነገር ብትነግረን።
Group ላይ አሪፍ አሪፍ ሰዎች አሉ። ፋኖስ መኖሩ እንዲጠቅሙ መጥተው እንዲጠቅሙን ያደረጉ ሰዎች፣ ለምሳሌ እርግጠኛ ነኝ ብዙ የፋኖስ ቤተሰቦች ካፋቸው የማይጠፋ ሰው አለ። ሳይበር። ሳይበር የምር ነው የምልህ፣ በጣም የሚጠቅም ሰው ማለት ነው። እኔ እንደውም የሆነ ሰዓት ላይ አቁማለሁ crypto ና ሌላ ኢንቨስትመንት ላይ እገባለሁ ምናምን ሲል የሆነ አለ ወዲያው በቅርብ የሚያደርግ መስሎኝ የምር ነው የደነገጥኩትኝ። እና አረ እንዴ እኛ የሆነ ደረጃ ሳንደርስ እንዴት ምናምን ስለው አይ 4፣ 5፣ 6 ዓመት እቆያለሁ ምናምን ሲል በቃ ደስ ነው ያለን። እና የሚገርም እንትን አለው ማለት ነው። የተለያዩ ነገሮችን እዛ ጋር ያስተምራል፣ አይሰለችውም ምናምን እና እሱ ደስ ይላል። መስፍኔ shitcoin ከመጀመሩ በፊት እዛ group ላይ እየገቡ እየጠየቁት ምናምን እንደዛ እያሰለቹት ሰው ተጠይቆ ምናምን ድጋሚ ሌላኛው የሚገባና ያንን ጥያቄ ደግምና ግን በቃ ሰለቸኝ ሳይል ምናምን ያስረዳ ነበር ሰው በትኩረት ምናምን። እና shitcoin ላይ ብዙ ጊዜ trade ሲያደርግ ምናምን ብዙ ይከስር ነበረ ምናምን፣ ግን አንድ ቀን ያልፍልኛል ምናምን ሲል ብዙ ጊዜ ሰማዋለሁ። እና ምን ተማርኩኝ ከሱ? በቃ የሆነ ነገርን ትኩረት ሰጥተህ ከሰራ እዛ ጋር ውድቀቶች መጀመሪያ ሊመጡ ይችላሉ፣ ልትፈትን ትችላለህ ምናምን፣ ግን መጨረሻ ላይ እውቀትና ልምድ እየሆነ ይመጣና ያን ነገር በቀላሉ እንደምታልፈው እንትን ብሎኛል። እና ባለፈው ምን እንደውም ኪሳሬ ምናምን ነገር እናወራለን በደንብ እና እንደዚህ እንደዚህ ከሰርኩኝና በቃ ምንም እንትን ልል አልችልም ምናምን ስለው ያለ ነው ምናምን፣ ብዙ ቢሆንም የከሰርከው ግን ያለ ስለሆነ መቼም ቢሆን በ crypto ተስፋ እንዳቆርጥ።
ስንት ከስር?
አይ ተው አልናገርም ግን
ይቆረጥልሃል።
እና እንደዛ ሲለኝ በቃ እሺ ሞራል ሆነኝ፣ ማለትም እኔ በቃ እንደማየው ይሄ በቃ ምንም የሚሆንልኝ አይደለም ምናምን ብዬ ነበር። ሁልጊዜ ልትወውልና ያቺ ቃል የምሬ ነው የምልህ ትመጣለች፣ ተስፋ እንዳትቆርጥ በ crypto ያለኝ ማለት ነው። እና እሱ በቃ እና ሌሎችም አሉ ተደብቀው ያሉ፣ መናገር የማይፈልጉ፣ ማውራት የማይፈልጉ ሰዎች በጣም እውቀት ያላቸውና ወጥተው እነሱ የበለጠ ለሌላው ለማያውቀው ሰው share ቢያደርጉ እውቀታቸውን ብዙ እንጠቀማለን። እና እንደነ ሳይበር እንደምን መስፍኔ እና ስማቸውን ያልጠሯቸውም ሌሎችም አሉ። በ airdrop በኩል እና ቢኒያስ ምናምን አሪፍ አሪፍ ልጆች አሉና ይህን ሁሉ ግን እንዲሆን ያደረገው ሁልጊዜ የማመሰግነው ፋኖስ ክሪፕቶ ነው። እና የፋኖስ team ኦች መጀመሪያን አስባችሁ ለከፈታችሁት ሰዎች በጣም ትልቅ ክብርና ምስጋና አለኝ። እና ይህ ነው።
አይ ፋኖስ ላይ ብዙ ሰው ቢሳተፍ አሁንም ቢያወሩ ጥሩ ነው። እንዲያወሩ ሁሌ እንደገፋፋ ናቸው።
እሱ ላይ
እንደውም አሁን ስለ መስፍን ስታወራ ምን ትዝ አለኝ፣ እሱ እንደውም መጀመሪያ ሰሞን $100 ይገኛል እንዴ crypto ላይ ይላል። እንጨቃጨቅ ነበር በውስጥ ሁሉ። እና አሁን በቃ ቤት መኪና ሳልገዛ አላርፍም ይላል። እና ብዙ ጊዜ አንድም ልጅ ባለፈው እንደዛ ሲል ነበር። እኔ የሆነ ምን ሰዓት እንዳልኩት አላውቅም፣ ብቻ $100 ብሰራ ሲል አረ የምን $100 ነው፣ ከፍ አድርገው 100,000 10,000 አድርገው ብዬው ከዛም በኋላ 1,000 ምናምን ሰራው ብሎ live ላይ ሲያወራ ሰምቼዋለሁ። ብዙም እንደ ድሮ ሰው ብዙም ስለማላወራ ትኩረት አልሰጠሁትም እንጂ እንደዛም ሲል ሰምቼዋለሁ። እና ብዙ ሰዎች crypto ላይ መጡና ስንት ብር ስትላቸው 100,000 ከሰራው እንደዚህ ከሰራው ምናምን ይላሉ። እና crypto ግን ዝም ብለህ ስታየው የተገደበ አይደለም።
አይደለም።
እና ደግሞ ሰው ያልገባው ነገር አንድ አመትም ልፋ፣ 2 አመትም ልፋ፣ 3 አመትም ልፋ የሚያልፍልህ ግን በሁለት በሶስት ነገር። አንድ shitcoin አሁን ድንገት ገብተህ አንተ 100,000 ላይ ገብተህ 100 ሚሊዮን ቢሄድ እኮ
በቃ አንድ እድል ነው በቃ።
አንድ እድል ግን አንድ እድሉ የምታገኘው
ብዙ ከስረህ ብዙ እንትን ብለህ ብዙ ለፍተህ ምናምን
ብዙ ደጋግመህ ስትሞክር ነው። እና ያው አንተ ሙሉ ትኩረትን ሰጥተህ ስለምትሰራ እዛ ላይ ብዙ ግን አሁን ጠፍተሃል group ላይ ታወራለህ?
አልመቻለኝ። ማታ ማታ ጠዋት ነው የምነሳው፣ ማታ ማታ ደግሞ በጊዜ መተኛት አለብኝ። ልቆይም ብል እንቅልፉ አያስቆየኝም ምናምን እና በቃ ተኛለሁ።
እንዴት?
ለዛ ነው አልመቼ ያለኝ።
ስለ አሁን market ኡ የተስተካከለ ነው። አሁን ግን ባተኛ ጥሩ ነው።
አዎ
2 ቀን አንድ ቀን አይተኛም እኮ አሁን ዝም ብለህ ታዲያ ያልፋል።
እኔ እንቅልፋም ነኝ፣ ለዛ ነው።
እንቅልፍና ብርማ አይገናኝም።
አይሄድም። እንቅልፍ ድህነት ነው ይባላል።
አይ ድሮ ታመሽ ነበረ። አሁን
አዎ ክረምት ላይም ስለነበረ ምናምን የሆነ ተማሪም ልጅ ትምህርት ቤት ለማድረስ ምናምን ችግር የለውም፣ እስከ 4 ሰዓት 5 ሰዓት ቀኑን ተኛለህ ምናምን። አሁን ጠዋት ትነሳለህ ምናምን፣ ቀን airdrop ኦችን እሰራለሁ ምናምን።
እና ከአንተ በዘለለ ለብዙ ሰዎች እንዴት ነው ይሄን ነገር እድል ነግረሃል ወይስ ምን አድርገሃል ወይስ ብቻ ነው የሰራ ያለው?
አረ ሙሉ ቤተሰብ በቃ ማለት ትችላለህ። Sister እና brother ኦች የፋኖስ ክሪፕቶ አባል ናቸው። እና እንደዚህ በዙሪያ ያሉ ሰዎች ምናምን በጠቅላላ እንዲሰሩ፣ ምክንያቱም ያንን ነገር አዩ፣ እንደሚገኝ አመኑ። ስለዚህ እየሰሩ ነው። አሁን በአግባቡ ይሰራሉ። እያንዳንዱ airdrop ይሰራሉ። Testnet ም ሆነ ቴሌግራም mini app ኦችንም ቢሆን እነሱንም ይሰራሉ። እና እንደውም ሌሎቹ እንደውም ምንድነው መጀመሪያ ኖትኮይን ጊዜ እኔ tap tap ሳደርግ አይተው እንስራ ምንድን ነው ምናምን ነገር ሲሉኝ፣ አረ ምን $1 $2 ቢሰጣችሁ ነው፣ በኋላ ግን እኔ የለሁበትም፣ ማለትም እንደዚህ እንትን አስብለኸኝ ምናምን እንዳትሉኝ ምናምን ስል፣ ይሁን አንተ ከሰራ ምናምን ብሎ ደግሞ በተቃራኒው በኩልም ደግሞ የቆሙ ነበሩ። እና ችግር የለውም እንስራ ምናምን ብለው በቃ በሞራል ሰርተው ምናምን ለውጡን ያዩ ልጆች ነበሩ። እና እነሱ አሁንም ድረስ ይሰራሉ የተለያዩ airdrop ኦች።
እንዲህ የሚል ሰው አለ ማለት ነው።
አንዳንድ ሰው እንግዲህ ካመነብህ፣ በአንተ የሚያምን ከሆነ በቃ አንተ የሆነው ይሁን አንተ ካለ እንትን ሊልህ ይችላል። ገባህ አይደለ? አሁን ለምሳሌ እናንተ ፋኖስ ክሪፕቶ ላይ የሆነ ነገር መታችሁ ካላችሁ በቃ ዳጊ ብሏል፣ ቴዲ ብሏል፣ ጅብሪሎ ብሏል። ስለዚህ የሆነ ውሳኔ ይወሰናል እዛ ጋር፣ ገባህ? በቃ ያምንብሃል፣ በስራ አይቷል። ስለዚህ ይታመንብሃል። እንደዚህ አይነት ነገሮች ሲኖሩ እንትን የሚል አለ። አንዳንዱ ደግሞ በቃ ራሱን የማያምን ደግሞ ሰው ደግሞ ካጋጠመ እንደዛ የሚል ስላለ ያ ነገሮች ናቸው።
አይ ደስ ይላል በጣም ያለው ነገርም። አንተ ከ airdrop ተነስተክ ወደ shitcoin እና አሁን ወደፊት ምን አቅዳል? ወደፊት shitcoin ኑንም ምንንም የሰራ crypto space ኡ ላይ በጣም መቀጠል ነው። በነገራችን ላይ crypto space ኡ ላይ ሚሊዮንም ቢሊዮንም የሰሩ አሉ እና በዛ የሰሩ አሉ።
እያየን ነው።
እንደነሱ እስከ ላይ መቀጠል ነው እቅድህ ወይስ ይህን ትንሽ ሰርተህ ብር ስታገኝ ዞር ብለህ ወደ ሌላ ነገር መቀጠል ነው ወይስ ጎን ለጎን እያረኩ ነው ምናምን የትኛው ነው?
አሁን የኔ ሀሳብ ምንድን ነው፣ ወደዚህ normal ከ crypto ውጪ ላለ ኢንቨስትመንት እዛ ብቁ የሚያደርግ ገንዘብ ስደርስ እዛ ጋር invest አደርግበታለሁ። ይህንንም ያው እዛ ጋር ያደረሰኝ ይህ ስራ ስለሆነ ይህንንም ጎን ለጎን እያደረግኩኝ እሰራለሁ ብዬ ነው እቅድ ይዤ ያለሁት እኔ ማለት ነው። በዛ መልኩ ነው የምቀጥለው።
ይህን ለምን ጠየቅኩ መሰል? አሁን እኔ እንኳን ሰው ሲያገኘኝ ምን ይላል? ለምን የሆነች ሱቅ ነገር ወይ የሆነች ነገር አከፍትም? ለምን የሆነ ቤት አገዛም? ለምን እንደዚህ አታደርግም?
ተከራክረናል። እኔ ተከራክሬያለሁ እኮ ቤት ግዛ
እንደዛ የሚል አለና ምንድን ነው አሁን በዚህ አጋጣሚ እንዲረዱ የምፈልገው፣ ለምሳሌ ቤት ብገዛ 5 ሚሊዮን፣ 4 ሚሊዮን፣ 10 ሚሊዮን ልታወጣ ትችላለህ ብዬ ባስበው ቤቱ በስንት ዓመት እጥፍ ይሆናል? ወይ ደግሞ የሆነ ስራ ውስጥ ብገባ፣ ሆቴል ውስጥ ምናምን ምናምን ብትገባ ያለው ትርፍና እዚህ ጋር ያለው ትርፍ ሰው አልተረዳውም። ምክንያቱም አሁን በትርፍ ጊዜያቸው ነው ብዙዎቹ ሰዎች የሚሰሩት። አሁን እኛ ግን ቁጭ ብለን እዚህ ውስጥ ነው የምንውለው እና የሆነ 10 እጥፍ 20 እጥፍ ሲሄድ ትሄዳለህ። የሆነ 100 ዶላርን ወደ 100,000 ከተታት ምናምን ሲባል አልሰማም? Shitcoin ላይ ምናምን እንደዛ እንደዛ አይነት ነገሮች አሉና የሆነ በአንድ ቀን ራሱ አንዳንዴ የምሰራው ብር ትልልቅ ነው እና የሆነ ወደ ሌላ የምከስረውም ብዙ ነው። በዚህ አጋጣሚ እንድትረዱ የምፈልገው ነገር ትርፍ ብቻ አትስሙ፣ ኪሳራ አንተ እንኳ አልናገረውም ብላል። ብቻ ብዙ ስለሚከሰር ያን ነገር ተረድተው ቢሰሩ ጥሩ ነው። አንተ ደግሞ ያው ጎን ለጎን እዛ invest እያደረግ ይህንንም ሰራለሁ ነው።
ምንድን ነው መሰለህ፣ ብዙ ጊዜ አሁን crypto ስናስበው risk የሆነ ነገር ነው እና ማለትም የሆነ የምናምነው ነገር አይደለም። ስለዚህ እዚህ ጋር ግን መሬት ገዝተህ ወይንም የሆነ ነገር ቢኖርህ ያ ነገር የትም አይሄድም ብለህ ታስባለህ። እንደዚህ አይነት አስተሳሰብ ስላለን በቃ ያንንም እንሰራለን። እዚህ ጋር ደግሞ ቢሆን ቢያንስ እዛ ላይ ብንከስር ይሄ መሬቱ አለን ወይ ቤቱ አለን ወይ መኪናው አለን ብለን ስለምናስብ ከመጣንበት background አንጻር ስለሆነ
Crypto ግን እንዴት አይታመንም አልክ?
ለምንድን ነው የማይታመነው? Crypto ላይ ያለ ገንዘብ ለምሳሌ አውጥተው የሆነ ነገር ካላረክበት እዛው ላይ ከሆነ ያለው በቃ በሆነ coin ዜሮ ልገባ ትችላለህ። ገባ? ያ ምንድነው crypto እራሱ አይደለም እንደ ዜሮ የሚያስገባ፣ የራሳችን ያጠቃቀም ችግር ነው። እሱ
አሪፍ አሪፍ crypto ዎች አሉ፣ ቢትኮይን ምናምን የመሳሰሉ።
አሉ። እንደሱ አይነት ወርደው የትም የማይሄዱ እንደዚህ አይነት ነገሮች ላይ እንትን ማለት ትችላለህ። ግን ቢሆንም ግን ያው ዞሮ ዞሮ እዛ ጋር ኢንቨስትመንት ግድ ነው ያስፈልጋል እና
እኔ እንዴት እንደማየው ብነግርህ ምንድን ነው፣ ለምሳሌ ቤት ስትገዛ እንኳን ካርታ ያለው ቤት ይገዛል። የጨረቃ ቤት ብሎ ደግሞ ጥግ ጥግ ላይ የሚገዟቸው አሉ። እንደዛ ብለህ በቃ ያንን ቤት ገዝተህ በርካሽ ትገዛዋለህ። የሆነ ቀን ከተማ ከሆነ ያልፍልሃል ወይ መንግስት ይወርሰዋል ነው። ስለዚህ crypto ላይም እንደዛ ነው። ዝም ብለህ invest ካረክ ትከስራለህ። ዝም ብለህ ካላረክ ግን አሁን በትልቅ በአሜሪካ በሀገር ደረጃ እንኳን መገዛት የተጀመረ ነገር ነው። ብዙ አሁን ትራምፕ ከተመረጠ በኋላ አይተዋል እንዴት ፓምፕ እንዳደረገ። እና ያ አይነት ነገር ስላለ ያው ብዙ እውቀታችን እያደገ ሲመጣ የመጠራጠር እንትናችንም እየቀነሰ ይመጣል ብዬ አስባለሁ። ያው ጎን ለጎን ወደ ሌላም ስራ መግባት ጥሩ ነው። አሁን እኔም ብትጠይቀኝ ብዙ አይነት ማስባቸው ስራዎች ይኖራሉ። ግን ያ ያው ስለምወዳቸው መሰራቸው እንጂ ብር ከዛ ነገር ከዚህ ከማገኘው ውጪ ከዛ ብወስድ ምናምን ብዬ ላይሆን ይችላል። እና እንደዛ አይነት ነገሮች መጠቀም አለብን። ያው እንግዲህ ብዙ አውርተናል። ያላነሳናቸው እዚህ ቦታ ላይ ብለህ የምትጨምራቸው ሀሳቦች ካሉ ምናምን ጨምርና እንጨርሳለን።
እኔ አሁን የምለው ምንድነው፣ ያው ይበልጥ ወጥተው group ላይ የተለያየ ቦታ እውቀቱ ያላቸው ሰዎች ምናምን ወጥተው የበለጠ ቢያወሩ እነዛ ሰዎች ብዙ ሰው ይጠቀማል። እና ዝም ያለው ሰው፣ ምን እውቀቱ የሌለውና ዝም ያለው ሰው ብዙ ነገር ይጠቀማል እዛ ጋር በሚሰማው ነገር። እና ወደ ኋላ ሳትሉ እየወጣችሁ እንደነ ሳይበር ወጥታችሁ አስተምሩን፣ በደንብ እውቀት ይኖረን ብዬ ነው የማስበው። አሁን ሰሞኑን እንኳን የመጡ ልጆች አሉ ስለ ኢንቨስትመንት ላይ፣ ከ airdrop ውጪ ኢንቨስትመንትን እንዴት ማየት እንዳለብን፣ የምናገኛትን $50 ምናምን invest ማድረግ እንዴት እንዳለብን የሚያሳዩ ልጆች፣ አዳዲስ የመጡ ልጆች አሉና እንደነዚህ አይነት ሰዎች ካሉበት ዝም ብሎ እየመጣችሁ ብትረዱን የተሻለ ቦታ ወጣቱ ይደርሳል። ግዴታ ስራ ጠባቂ ብቻ አይሆንም እና በዚህ የተሻለ life ይደረሳል። እንደ ሌሎቹ ሀገሮች በ airdrop ስንት እንደሚሰሩ የተለያዩ group ኦች ላይ እናያለን። እና ስለዚህ እንደዚህ አይነት እድሎች ለሁላችንም እኩል ስለሆኑ እንጠቀምበት ነው የምለው። እኔ ሌላ የምለው የለም።
አዎ፣ አንተ ያልከው ሀሳብ አሪፍ ነው። ሌሎች ሌሎች ትልልቅ ቻናሎችም አሉ እንደዚህ እዚህ ላይ የሚሰሩ። እነሱም more እርስ በርስ እዚህ እዛ እዚህ እዛ እያሉ ሰዎች ብዙ እንዲጠቀሙ ቢያደርጉ ጥሩ ነው። ከሱም በዘለለ ያው እንዳልካቸው ብዙ ልጆች ዝም የሚሉ ልጆችም ቢያወሩ ቢሳተፉ እዚህ ነገር ላይ አሪፍ ነው ብለን እናስባለን። እኛም ያው የምንችለውን፣ አሁን በእርግጥ ሰሞኑን ጠፍተናል። ያው market ኡ ምናምን እንትን ስላለ ብዙም live ኦች ላይም ብዙ አናወራም። ቶሎ ቶሎ ነው የምንሄደው እና ያ ነገር ስለሆነ በተሻለ መንገድ ደግሞ እንመጣለን ብዬ አስባለሁ። ስለዚህ ስለመጣክ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ።
ስላወኩም በአካል ደግሞ ደስ ብሎኛል።
ስለጋበዛችሁኝ አመሰግናለሁ። እኔም ስለጋበዛችሁኝ እዚህ አክብራችሁ ስለጠራችሁኝ።
በቃ ሌላ የምንጨምረው ነገር የለም። የፋኖስ ቤተሰቦች እናመሰግናለን እስካሁን ስለተከታተላችሁን። እንግዲህ ያው በቀጣይ ፕሮግራም እስክንገናኝ ደህና ሁኑ።